በ270 ብር ወርሃዊ ያልተገደበ የኢንተርኔት ፓኬጅ እና 1500 ደቂቃ የድምጽ ፓኬጅ መግዛት እንደምትችሉ ታውቃላችሁ። ሰላም የዴሊ ኢንፎ ቤተሰቦች፣ በዛሬው ቪዲዮአችን በ270 ብር ብቻ እንዴት ወርሃዊ ያልተገደበ የኢንተርኔት ፓኬጅ እና 1500 ደቂቃ የድምጽ ፓኬጅ መግዛት እንደምትችሉ አሳያችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። እያንዳንዱን step በስነ ስርዓት መከታተል ይኖርባችኋል። መሀል ላይ አንድ step ከዘለላችሁ ላይሰራላችሁ ይችላል። ስለዚህ ቪዲዮን እስከ መጨረሻው ድረስ እያንዳንዱን step በስነ ስርዓት መከታተል አለባችሁ። ይህንን ተከታትላችሁ ስትጨርሱ በ270 ብር ወርሃዊ ያልተገደበ የኢንተርኔት ፓኬጅ እና እንደዚሁም 1500 ደቂቃ የድምጽ ፓኬጅ መግዛት ትችላላችሁ። ቪዲዮ ከተመቻችሁና ከወደዳችሁ like፣ share እንደዚሁም ለቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ትሆናላችሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን። 270 ብር ቴሌብራችሁ ላይ deposit ማድረግ ነው። ምክንያቱም ይህንን service የምናገኘው ቴሌብራችን ተጠቅመን ስለሆነ 270 ብር ወደ ቴሌብር አካውንታችሁ deposit ማድረግ የመጀመሪያው step ነው። ነገር ግን ቴሌብራችሁ ላይ 270 ብር ካላችሁ አያስፈልጋችሁም። ነገር ግን ቴሌብር ላይ ምንም ብር የሌላችሁ ወይም በቂ 270 ብር የሌላችሁ 270 ብር ወደ ቴሌብራችሁ deposit ታደርጋላችሁ ማለት ነው። ቀጣዩ step በቀጥታ deposit ካደረጋችሁ በኋላ ወደ ቴሌብራችሁ እንደዚህ ትገባላችሁ። ወደ ቴሌብራችሁ ከገባችሁ በኋላ ከላይ airtime ወይም buy package የሚል አማራጭ አለ። እሱን click አድርጋችሁ ትገባላችሁ። ይኸው በቀይ አክብቤላችኋለሁ። Airtime ወይም buy package የሚል አማራጭ አለ። እሱን click አድርጋችሁ ትገባላችሁ። Airtime ወይም buy package ወደሚለው እንደዚህ ከገባችሁ በኋላ ከላይ self እና other የሚል አማራጭ አለ። ለራሳችን ስለሆነ የምንገዛው self የሚለውን ትመርጣላችሁ። ለሰው ከሆነ ግን other የሚለውን መምረጥ ትችላላችሁ። እኔ ለራሴ ስለሆነ የምገዛው self የሚለውን እመርጣለሁ። እንደዚህ ስልክ ቁጥሬን ወይም ስልክ ቁጥራችሁን ያመጣላችኋል። ከሱ ስር ደግሞ airtime ወይም ፓኬጅ የሚል አማራጭ አለ። እዚህ ጋር በቀይ አክብቤ ላሳያችሁ። እዚህ ጋር ያው airtime ይላል። እንደዚሁም በዚህ በኩል ፓኬጅ ይላል። እናንተ የምትመርጡት ወይም አሁን እኛ የምንመርጠው airtime የሚለውን ነው ማለት ነው። ስለዚህ airtime የሚለውን እንመርጣለን። ከዛ በመቀጠል ከታች እንደምታዩት የ100 ብር የአየር ሰዓት ስትገዙ 30% ቦነስ ጭማሪ አለው ይላል። እዚህ ጋር በቀይ ያከበብኩበት ላይ ያው 100 ብር ስትገዙ plus 30% ቦነስ አለው ይላል። ስለዚህ የ270 ብር የአየር ሰዓት ስንገዛ 30% ቦነስ ይጨመርልናል ማለት ነው። ስለዚህ 270 ብር ላይ 30% የ270 30% 81 ብር ነው። ስለዚህ አጠቃላይ 351 ብር የአየር ሰዓት ይኖረናል ማለት ነው። ስለዚህ ከታች enter amount የሚለው ላይ ይኸው እዚህ ጋር 270 ብር ትጽፉና ከታች እዚህ ጋር ደግሞ next የሚል አማራጭ አለ። Next ትሉታላችሁ ማለት ነው። ስለዚህ እዚህ ጋር 270 ብር ትጽፋላችሁ። 270 ከጻፋችሁ በኋላ እዚህ ጋር እንደምታዩት next የሚል አማራጭ አለ። Next ትሉታላችሁ ማለት ነው። ከዛ በቀጥታ የ270 ብር የአየር ሰዓት እንገዛለን ማለት ነው። ከዛ pay የሚል አማራጭ ያመጣላችኋል። Pay ትሉታላችሁ። ከታች pay የሚል አማራጭ አለ። ያው እዚህ ጋር በቀይ አክብቤላችኋለሁ። እሱን pay ብላችሁ ወደሚቀጥለው step ትሄዳላችሁ ማለት ነው። እንደዚህ password ኣችሁን ካስገባችሁ በኋላ በትክክል ፓኬጁን ወይም የአየር ሰዓቱን ገዝታችኋል የሚል መልእክት ይመጣላችኋል። Finish ብላችሁ ትወጣላችሁ ማለት ነው። ስለዚህ 270 ብር የአየር ሰዓት ገዝተናል። 30% ቦነስ ይጨምርልናል 81 ብር ማለት ነው። ስለዚህ አጠቃላይ 351 ብር የአየር ሰዓት ይኖረናል ማለት ነው። ይህንንም ገብታችሁ check ታደርጋላችሁ ማለት ነው። ስለዚህ አሁን ቴሌብራችን ላይ ያለንን ጉዳይ ጨርሰናል። በቴሌብር እንደዚህ የአየር ሰዓቱን ከገዛን በኋላ በቀጥታ balance ኣችንን check እናደርጋለን። Balance ኣችንን check ለማድረግ *804# ደውለን balance ኣችን check እናደርጋለን። እንደምታዩት የኔ 357 ብር ይላል። የእናንተ balance ኣችሁ 00 ከነበረ 351 ብር ይኖራችኋል። ምክንያቱም የ270 ብር ስትገዙ 30% ቦነስ አለው። 30% ቦነሱ ደግሞ 81 ብር ነው። ስለዚህ 81 ሲደመር 270 351 ብር ይመጣል ማለት ነው። ስለዚህ የግዴታ 351 ብር ሊመጣላችሁ ይገባል ማለት ነው። ምክንያቱም የሚያስፈልገን 349 ብር ነው። አሁን ወርሃዊ ያልተገደበ የኢንተርኔት ፓኬጁና እንደዚሁም 1500 ደቂቃውን ለመግዛት 349 ብር ያስፈልገናል። ነገር ግን ቅድም መግቢያው ላይ እንደነገርኳችሁ እኛ ያወጣነው 270 ብር ነው። 270 ብር የአየር ሰዓት ስንገዛ 30% ቦነስ ተሰጠን። ስለዚህ ከቦነሱ ጋር 351 ብር ይመጣልናል ማለት ነው። ስለዚህ ከዛ በኋላ በ349 ብር ፓኬጁን እንገዛለን ማለት ነው። ይህንንም ለማድረግ *999# ትደውላላችሁ። ከዛ በኋላ የወጣቶች ጥቅል የሚል 7 ቁጥር ላይ አለ። 7 ቁጥርን ትነካላችሁ ማለት ነው። እያንዳንዱን step መሄድ አይጠበቅብንም። የወጣቶች ጥቅል የሚለው 7 ቁጥር ላይ ስለምናገኘው ጊዜ save ለማድረግ 7 ቁጥርን ትነካላችሁ ማለት ነው። እንደምታዩት የወጣቶች ጥቅል ብሎ ያመጣላችኋል። ከዛ በኋላ ለእርሶ ነው ወይስ ለስጦታ ለማበርከት ነው የሚል አማራጭ ያመጣላችኋል። ለራሳችሁ ከሆነ ለእርሶ የሚለውን አንድ ቁጥርን ትመርጣላችሁ። ስጦታ ከሆነ ደግሞ ሁለት ቁጥር ትመርጣላችሁ ማለት ነው። ከዛ በኋላ ዕለታዊ፣ ሳምንታዊና ወርሃዊ የሚል አማራጭ ያመጣላችኋል። የምንፈልገው ወርሃዊ ስለሆነ ወርሃዊ የሚለውን እንመርጣለን። ከዛ በኋላ እንደምታዩት በ349 ብር 6 ጊጋባይት ወይም 6 GB normal 24 ሰዓት መጠቀም የምትችሉት ሲደመር ደግሞ 6 ጊጋባይት ወይም 6 GB ሌሊት መጠቀም የምትችሉትን ይሰጣችኋል ማለት ነው። ከዚህም በተጨማሪ ወርሃዊ ያልተገደበ የ Spotify ይሰጣችኋል ማለት ነው። ስለዚህ ያልተገደበ የ Spotify የሚለውን ነው ወርሃዊ የኢንተርኔት ፓኬጅ አድርገን የምንቀይረው ማለት ነው። እንደዚሁም 6 GB ውን ደግሞ ወደ ድምጽ እንቀይረዋለን ማለት ነው። ወደ 1500 የድምጽ ፓኬጅ እንቀይረዋለን ማለት ነው። ይህንን እንዴት እንደምትቀይሩ አሁን አሳያችኋለሁ። Step ኡን በትክክል ተከታተሉኝ። ስለዚህ አሁን በ349 ብር እንገዛለን ማለት ነው። ስለዚህ አንድ ቁጥር መርጠን 349 ብር ይህንን ፓኬጅ ወይም ይህንን ጥቅል እንገዛለን ማለት ነው። ከዛ እዚህ ጋር እንደምታዩት የአንድ ጊዜ ወይም በቋሚነት ሁል ጊዜ በየወሩ ሲያልቅባችሁ ራሱ እየደጋገመ እንዲገዛላችሁ ከፈለጋችሁ ሁለት ቁጥርን ቋሚ የሚለውን ትነካላችሁ። ነገር ግን እኛ አሁን የምንፈልገው የአንድ ጊዜ የሚለውን ስለሆነ አንድ ቁጥርን ትመርጣላችሁ ማለት ነው። ራሳችሁ ስትፈልጉ እንድትገዙት እዚህ ጋር ከዛ የምትገዙትን ጥቅል መርጣችኋል። ስለዚህ አንድ ቁጥርን በመንካት አረጋግጡልኝ ይላል። አንድ ቁጥር ነክታችሁ ታረጋግጣላችሁ ማለት ነው። እንደምታዩት በተሳካ ሁኔታ ፓኬጃችን ገዝተን ጨርሰናል ማለት ነው። ቀጣዩ step የሚሆነው 6 GB ወይም 6 ጊጋባይት የኢንተርኔት ጥቅሉን ወደ 1500 የድምጽ ጥቅል የምንቀይርበት step ነው ማለት ነው። ይህንንም ለማድረግ *999# ትደውላላችሁ። ከዛ የምንፈልገውን service የምናገኘው 20 ቁጥር ላይ ስለሆነ 20 ቁጥር ጽፋችሁ send ትሉታላችሁ እንደዚህ። ከዛ በመቀጠል 3 ቁጥር ላይ ጥቅሉን ይቀይሩ የሚል አማራጭ አለ። 3 ቁጥርን send ትላላችሁ። እዚህ ጋር ከመጣችሁ በኋላ ከየት ወዴት ነው መቀየር የምትፈልጉት? ከኢንተርኔት ወደ ድምጽ፣ ከኢንተርኔት ወደ አጭር መልእክት፣ እንደዚሁም ከድምጽ ወደ ኢንተርኔት የሚል አማራጭ ያመጣላችኋል። እኛ አሁን የምንፈልገው ከኢንተርኔት ወደ ድምጽ ስለሆነ 6 GB ውን ወይም 6 ጊጋባይቱን ወደ ድምጽ መቀየር ነው የምንፈልገው። ስለዚህ አንድ ቁጥርን ነክተን send እንለዋለን። እዚህ ጋር ከገባችሁ በኋላ መሰላል ነክታችሁ send ትሉታላችሁ። ስለዚህ አንድ ቁጥር ላይ convertible monthly data less than 10 GB ይላል። ስለዚህ ከ10 GB በታች ከሆነ የምትቀይሩት አንድ ቁጥርን መንካት ትችላላችሁ ነው የሚለው። ስለዚህ አንድ ቁጥርን ነክተን send እንለዋለን። ምክንያቱም እኛ አሁን የምንቀይረው 6 GB ስለሆነ 6 GB ደግሞ ከ10 GB ስለሚያንስ አንድ ቁጥርን ነክተን send እንለዋለን ማለት ነው። ስለዚህ አሁን የሚቀይሩትን መጠን ያስገቡ ይላል። ስለዚህ እኛ አሁን በሜጋባይት ነው እዚህ ጋር ያስገቡ ያለን 6 GB ነው። 6 GB ደግሞ ወደ ሜጋባይት ስንቀይረው 6000 ሜጋባይት ነው ማለት ነው። ስለዚህ 6000 እንጽፍና send እንለዋለን ማለት ነው። ስለዚህ አሁን መርጠን ጨርሰናል። ለማረጋገጥ አንድ ቁጥርን send በሉ እያለን ነው። ስለዚህ አንድ ቁጥር ነክተን send እንለዋለን። እንደምታዩት ውድ ደንበኛችን ትዕዛዙ ተሳክቷል ይላል። ስለዚህ በተሳካ ሁኔታ ወደ 1500 የድምጽ ጥቅል ቀይረነዋል ማለት ነው፣ 6 GB የኢንተርኔት ጥቅሉን። ስለዚህ 1500 የድምጽ ጥቅሉን በዚህ መልኩ ቀይረን አግኝተናል። ስለዚህ ለአንድ ወር expired ሳያደርግባችሁ ለአንድ ወር 1500 ደቂቃችሁን መጠቀም ትችላላችሁ ማለት ነው። በዚህ መልኩ ቀጣዩ step የሚሆነው የ Spotify unlimited package ኡን እንዴት ለሁሉም አፕሊኬሽኖች መጠቀም እንደምትችሉ አሳያችኋለሁ። ለሁሉም ኢንተርኔት ለሚፈልጉ አፕሊኬሽኖች ይህንን የ Spotify unlimited package እንዴት በቀላሉ መጠቀም እንደምንችል እንመለከታለን። ይህንንም ለማድረግ ሁለት ነገር ያስፈልጋችኋል። አንደኛ ከ Play Store ኣችሁ ላይ አንድ download ማድረግ ያለባችሁ application አለ፣ እሱን አሳያችኋለሁ። ሁለተኛ ደግሞ የ comment የመጀመሪያው section ላይ ማስቀምጥላችሁ አንድ ፋይል አለ። ያንን ፋይል ተጠቅማችሁ በቀላሉ ለሁሉም application ኖች ይህንን የ Spotify unlimited package ን መጠቀም ትችላላችሁ ማለት ነው። አሁን ወደ መጀመሪያው step እንሂድ። ወደ Play Store ኣችሁ ትሄዱና application ኑን download ታደርጉታላችሁ ማለት ነው። የ application ኑ ስም TLS Tunnel VPN ይባላል። ያው ለእናንተ ግልጽ እንዲሆንላችሁ እዚህ ጋር በቀይ አክብቤበታለሁ። እሱን application ከ Play Store download ታደርጋላችሁ ማለት ነው። TLS Tunnel VPN ይባላል ማለት ነው። እሱን download ታደርጋላችሁ። እሱን download አድርጋችሁ ከጨረሳችሁ በኋላ አንድ ፋይል ያስፈልጋችኋል። ያንን ፋይል ደግሞ ላሳያችሁ። የ comment የመጀመሪያው section ላይ link ኡን አስቀምጥላችኋለሁ ለእናንተ። በዛ link ገብታችሁ ፋይሉን ታገኙታላችሁ ማለት ነው። የፋይሉ ስም TLS Tunnel Spotify ይባላል። ስለዚህ እሱን ፋይል ትነካላችሁ። እንደዚህ link ኡን ተጠቅማችሁ ፋይሉን ካገኛችሁ በኋላ ፋይሉን download ታደርጉትና ፋይሉን ስትነኩት እንደዚህ አይነት አማራጮችን ያመጣላችኋል ማለት ነው። እንደዚህ አይነት አማራጮችን ሲያመጣላችሁ TLS Tunnel የሚለውን ትመርጣላችሁ ማለት ነው። ቅድም download ያደረጋችሁትን VPN ትመርጡለታላችሁ ማለት ነው። እሱን መርጣችሁ open ትሉታላችሁ ማለት ነው። እንደዚህ open ስትሉት እንደዚህ ይወስዳችኋል። ከዛ በኋላ እዚህ ጋር start የምትል icon አለች። እሷን start ትላላችሁ ማለት ነው። ያው ያከበብኩበትን start ትሉታላችሁ ማለት ነው። ከዛ በኋላ ያው እንደዚህ connecting እያለ ነው። አሁን connect ለማድረግ እየሞከረ ነው። ስለዚህ connect ካደረገ በኋላ ደግሞ ይሰራል አይሰራም የሚለውን እናያለን ማለት ነው። እንደምታዩት አሁን connect አድርጎልኛል። ስለዚህ አሁን application ኖችን የተለያዩ application ኖች ገብታችሁ check ማድረግ ትችላላችሁ እየሰራ ነው አይደለም የሚለውን። ለ Spotify ብቻ ነበረ unlimited ኡ። አሁን ግን ለሁሉም application ኖች መጠቀም እንችላለን ማለት ነው። ይህንን VPN በመጠቀም ለሁሉም application ኖች መጠቀም ትችላላችሁ። ኢንተርኔት ለሚያስፈልገው ለማንኛውም application ወይም ለማንኛውም service መጠቀም ትችላላችሁ ማለት ነው። ይህንንም ለማረጋገጥ ለምሳሌ ፌስቡክ ገብተን check እናድርግ፣ እየሰራ ነው አይደለም የሚለውን check ማድረግ እንችላለን። ያው እንደምታዩት ፌስቡክ እየሰራ ነው። አሁን ደግሞ ቴሌግራም ላይ ገብተን check እናደርጋለን። ያው ቴሌግራምም እየሰራ ነው ያለው። ምክንያቱም connect ባያደርግልን ኖሮ ከላይ connecting የሚል አማራጭ ይመጣ ነበር። አሁን ግን connect ስላደረገ እሱ ነገር የለም ማለት ነው። ስለዚህ እንደዚህ እየሰራ ነው ያው እንደምታዩት። ሌሎችንም ለምሳሌ YouTube ደግሞ ገብተን check እናድርግ እስቲ እየሰራ ነው አይደለም የሚለውን። ያው እንደምታዩት YouTube ም እየሰራ ነው ማለት ነው። ስለዚህ ሁሉንም social media ዎች ሊሆን ይችላል፣ አጠቃላይ ኢንተርኔት የሚያስፈልጋቸውን application ኖች ይህንን VPN connect በማድረግ መጠቀም ትችላላችሁ። VPN ኑ ለምሳሌ አሁን 47 ደቂቃ ነው ሳይቆራረጥ የሚያስጠቅመኝ። ልክ 47 ደቂቃው ሲያልቅ ማስታወቂያ እንድታዩ ይጠይቃችኋል። ማስታወቂያውን አይታችሁ ደግሞ ሌላ ተጨማሪ ደቂቃ ይሰጣችኋል። ካልፈለጋችሁ ደግሞ disconnect ታደርጉትና ድጋሚ start ብላችሁ ታስጀምሩታላችሁ ማለት ነው። ስለዚህ እንደዛ እያደረጋችሁ ወሩ ሙሉ ያልተገደበ የኢንተርኔት ጥቅል መጠቀም ትችላላችሁ ማለት ነው። 1500 ደቂቃውን ደግሞ እንደዛው መጠቀም ትችላላችሁ ማለት ነው። የድምጽ ፓኬጁን በዚህ መልኩ ወርሃዊ ያልተገደበ የኢንተርኔት ፓኬጅ በ270 ብር መጠቀም ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሆንላችሁ።